የጸረ ተህዋሲያን መድኃኒቶች በጀርሞች መለመድ እንስሳትን ጨምሮ በርካታ ሰዎችን ለህልፈት እየዳረገ መሆኑን የጤና ሚኒስቴር አስታውቋል። በዓለም አቀፍ ደረጃ ከ700 ሺህ በላይ ሰዎች በዚሁ ጸረ ተህዋሲያን ብግርነት ምክንያት እየሞቱ እንደሆነና በችግሩ ላይ አስቸኳይ እርምጃ ካልተወሰደ እንደ አውሮፓውያን አቆጣጠር በ2050 10 ሚሊዮን ሰዎች ተጠቂ ሊሆኑ እንደሚችሉ ተጠቁመዋል። የጸረ ተህዋሲያን ብግርነት በዓለም አቀፍ ደረጃ በመስፋፋቱ በሰዎች፣ በእንስሳትና በአካባቢ ጥበቃ ላይ ስጋት ከመሆኑም ባሻገር በሀገራት ኢኮኖሚ ላይ የሚያደርሰው ተጽዕኖ እየከበደ በመምጣቱ የተነሳ በርካታ ታዳጊ ሀገራት ወደ ከፋ ድህነት ውስጥ ሊገቡ እንደሚችሉ ጥናቶች ያሳያሉ ተብሏል። ሪፖርተራችን ፍስሐ ደሳለኝ በዚሁ ዙሪያ ዝርዝር ዘገባ አለው። ሳሚ በላይ ያቀርበዋል።
የጸረ ተዋሲያን መድኃኒቶች በጀርሞች መለመድን እንከላከል በሚል መሪ ቃል ቀኑ በዓለም ለሰባተኛ በሀገራችን ደግሞ ለስድስተኛ ጊዜ ከህዳር 9 እስከ 15 ቀን 2014 ዓ.ም ድረስ በተለያዩ መርሃ ግብሮች የሚከበር ሲሆን፣ በመጀመሪያው ቀን መርሃ ግብር የጸረ ተዋሲያን ብግርነት ለመከላከልና ለመቆጣጠር የሚያስችል የ5 ዓመት እቅድ በማዘጋጀት ከግብርና ሚኒስቴርና ከአካባቢ ጥበቃ ባለስልጣን ጋር ለመስራት የጤና ሚኒስቴር መፈራረሙን አስታውቋል። የሶስቱም ተቋማት ኃላፊዎች የችግሩን ስፋትና ጥልቀት እንዲህ ይገልጹታል።
በዓለም አቀፍ ደረጃ ትልቅ የህብረተሰብ ጤና ስጋቶች ናቸው ከተባሉ 10 ጉዳዮች ውስጥ አንዱ ይሄ የጸረ ተዋሲያን መድኃኒቶች መላመድ ችግር እንደሆነ ይታወቃል። ስለዚህ በጋራ በመሆን ከማህበረሰብ ጋር የሚሰራ በመሆኑ ሁላችንም ኃላፊነታችን በአግባቡ እንድንወጣ።
ጸረ ተዋሲያን መድኃኒቶች በጀርሞች መለመድ በጣም አሳሳቢ ደረጃ ላይ እንደደረሰና በሀገር ኢኮኖሚ ላይ የሚያደርሰው ተጽዕኖም በ2050 ከ3.5 እስከ 5.6% ይደርሳል ተብሎ ይገመታል።
የጸረ ተዋሲያን መድኃኒቶች በጀርሞች መለመድን መከላከልና መቆጣጠር የአንድ ተቋም ኃላፊነት ብቻ ሳይሆን መገናኛ ብዙኃንና ሌሎች መንግስታዊና መንግስታዊ ያልሆኑ የግልና የግል ድርጅቶች በጋራ በመሆን የሚሰራ ስራ በመሆኑ ሁላችንም ኃላፊነታችንን በአግባቡ እንድንወጣ ከአደራ ጭምር መልእክቴን እያስተላለፍኩ።
ለእቅዱ ማስፈጸሚያ ከ865 ሚሊዮን ብር በላይ እንደሚያስፈልግ በመርሃ ግብሩ የተነገረ ሲሆን፣ ለዚህም ከሶስቱ ተቋማት ጋር በተባባሪነት ለመስራት የተስማሙት ሁለቱ የዓለም ጤና ድርጅትና የዓለም የምግብና እርሻ ድርጅት ፋኦ የገንዘብ ድጋፍ ያደርጋሉ ተብሎ ይጠበቃል ነው የተባለው። የጸረ ተዋሲያን መድኃኒቶች በጀርሞች መለመድ ችግርን ለመከላከልና ለመቆጣጠር የተዘጋጀውን እቅድ ያቀረቡት በጤና ሚኒስቴር የጸረ ተዋሲያን መድኃኒቶች በጀርሞች መለመድ መከላከልና መቆጣጠር ዳይሬክተር የሆኑት አቶ ይድነቃቸው ደገፋው በተለይም የኤችአይቪ፣ የወባ፣ የቲቢና ለሌሎች ተላላፊ ለሆኑ ህመሞች የሚሰጡት መድኃኒቶች በህመሙ አምጪ ተዋሲያን በመለመዳቸው የተነሳ የችግሩ ሰለባ መሆናቸው በዓለም አቀፍ ደረጃ በሰዓት አንድ ሰው ህይወቱ እንደሚያልፍ ተናግረዋል።
ዛሬ ላይ በችግሩ የተነሳ በአንድ ደቂቃ እንግዲህ አንድ ሰው የሚሞትበት ሰዓት ነው። ያ ማለት ወደ 750 ሺህ ሰው በአመት ይሞታል ማለት ነው በዚህ ጉዳይና በሀገር ደረጃም ስናየው እንደ ሀገር እነዚህን መረጃዎች ለመሰብሰብ የተለያዩ ላብራቶሪዎች አሉ። በ Ethiopian Public Health Institute በኩል የሚሰሩ ስምንት ላብራቶሪዎች አሉ። ከነዛ ላብራቶሪዎች በየአመቱ መረጃ እየተሰበሰበ ለህብረተሰቡ እንዲደርስ ያደርጋል። ስለዚህ ከነዛም የሚወጣው መረጃ የሚያሳየው በሀገራችን ውስጥም እነዚህ የጸረ ተዋሲያን መድኃኒቶች በጀርሞች መለመድ በጣም እየጨመረ እንዳለ ነው።
በሀገራችንም በተለይም በገጠሩ ማህበረሰብ ዘንድ የተለመደው የመድኃኒት መዋዋስ፣ የመድኃኒት ማቋረጥ፣ የመድኃኒቶችን መጠን ቀንሶና ጨምሮ መውሰድ፣ ያለ ሐኪም ትዕዛዝ መድኃኒት መውሰድ፣ የአካባቢ ንጽህና አለመጠበቅ ጋር ተያይዞ ችግሩ አሳሳቢ መሆኑን ዳይሬክተሩ ገልጿል።
እንግዲህ እንደምናውቀው ብዙ ጥናቶች የሚያሳየው አብዛኛው ህብረተሰብ መድኃኒት የመዋዋስ ባህሪ እንዳለ፣ መድኃኒት ከተጠቀመ በኋላ ቢሻለውም ቶሎ ሲሻለው የማቋረጥ ነገር እንዳለ፣ መድኃኒትን በአግባቡ ያለማስቀመጥ ነገር እንዳለ ጥናቶች ያሳያሉ። ትልቁን share ወይንም ድርሻ የሚወስዱት እነዚህ በማደግ ላይ ያሉ ሀገራት Sub-Saharan African country እና South East Asia አካባቢ ያሉ country ዎች ነው፣ ሀገራችንን ጨምሮ ማለት ነው። ስለዚህ ችግሩ በጣም አሳሳቢ እንደሆነ ከዓለም አቀፍ የሚመጡ መረጃዎች ያሳያሉ።
በዓለም አቀፍ ደረጃ ከእንስሳት ወደ ሰው የሚተላለፉ በሽታ አምጪ ተዋሲያን ከቀን ወደ ቀን እየጨመሩ ባሉበት በዚህ ወቅት የጸረ ተዋሲያን መድኃኒቶች በጀርሞች በመለመዱ ምክንያት ፈዋሽነቱን ሲያጣ ደግሞ በሰዎች፣ በእንስሳትና በአካባቢ ጤና እንዲሁም በኢኮኖሚ ላይ የሚያስከትለው ጉዳት አሳሳቢ እየሆነ በመምጣቱ ለጉዳዩ ሁሉም ሰው ትኩረት ሊሰጠው እንደሚገባ ዳይሬክተሩ አስገንዝበዋል። በተለይም የምርምር ተቋማት ጎጂ የሆኑ ጀርሞች የሚያስከትሉትን ተጽዕኖ መከላከልና መቆጣጠር ይቻል ዘንድ አዳዲስ የጥናት ውጤቶችን ከማፍለቅ ባሻገር ጉዳዩን በስርዓተ ትምህርት በማካተት ታዳጊ ወጣቶችን ማስተማር አይተኬ ሚና እንዳለውም አቶ ይድነቃቸው አክለዋል። ህብረተሰቡም የችግሩን ጥልቀት በመገንዘብ የግሉና የአካባቢውን ንጽህና በመጠበቅ በሽታ አምጪ ከሆኑ ተህዋሲያን ራሱን ከመከላከልና ከመቆጣጠር ባሻገር መድኃኒቶችን ያለ ሐኪም ትዕዛዝ ባለመውሰድ ሕይወቱን በመጠበቅ የበኩሉን አስተዋጽኦ ማበርከት ይኖርበታል ተብሏል።